رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 8 القسم الثاني من الإدغام الإدغام بغير غنة. በባለፈው ትምህርት ስለ ኢድጋም مع الغنة የሚሆነውን የትምህርት አይነት አይተናል። ከጉና ጋር ኢድጋም የሚደረግባቸው ፊደላቶች ዝርዝር ተመልክተን ነበር። በመሰረቱ መጀመሪያ ስንነሳ ኢድጋም የሚባለው ነገር በሁለት ይከፈላል ብለናል። ኢድጋም ከጉና ጋር፣ ኢድጋም ያለ ጉና ብለን ነበረ። ኢድጋም ከጉና ጋር የሚደረግበት ቦታዎችና ፊደላቶችን ካየን በኋላ ዛሬ የምንመለከተው ኢድጋም ቢገይሪ ጉና፣ ጉና የሌለባቸው የኢድጋም አይነቶችን እንመለከታለን። ما هو القسم الثاني من الإدغام? ሁለተኛው ክፍል የኢድጋም አይነት ማን ነው? ወማ حروفه ፊደላቶቹስ እነማን ናቸው? ፊደላቶቹ እነማን ናቸው? መልሱ الثاني من قسمي الإدغام ከኢድጋም ክፍሎች ሁለተኛው هو الإدغام بغير غنة ያለ ጉና የሚደረገው የኢድጋም አይነት ነው። وله حرفان ሁለት ፊደላቶች አሉት። وهما እነሱም አላሙ ወራ ላምና ራ ብቻ ናቸው። ኑን ሳኪና ወይም ተንዊን ላምና ራ ላይ ኢድጋም ሲደረግ ወይም ሲጨመር ጉና አይኖርም። ጉና ማለት በአፍንጫ የምንሰጠው ድምጽ ወይም በአፍንጫ የሚወጣ ድምጽ አይኖርም። وهذا يسمى إدغاما كاملا ይህ አይነት የኢድጋም አይነት ኢድጋም ካሚል ይባላል፣ ሙሉ ኢድጋም። ምክንያቱም لذهاب الحرف ኢድጋም የሚደረገው ፊደል ስለ ሄደ ወይም ስለተጨመረና والصفة معا ከነ ሲፈቱ ከነ ባህሪው ማለት ነው። ኢድጋም የሚደረገው ማን ነው? ኑንና ተንዊኑ ነው። ከሱ ቀጥሎ ላምና ራ ሲመጡ ኑንና ተንዊኑ ኢድጋም ይደረጋል። የኑንና የተንዊን ሲፈቱ አለ፣ የአነባበብ ባህሪው ማለትም ጉና ኑንና ተንዊን ካለ ምንጊዜም ጉና የሚባል ባህሪ አላቸው። ጉናቸውን ሲፈታቸውን አንድ ላይ ከነ ፊደሉ አብረን የምንጨፈልቀው ከሆነ የምንጨምረው ከሆነ ኢድጋሙን ካሚል ይባላል። የዚህ አይነቱ ኢድጋሙን ካሚል ይባላል። ኑንና ተንዊንን ከነ ሲፈታቸው ፊደላቶቹን አንድ ላይ ላምና ራ ላይ ስንጨምራቸው። وخذ الأمثلة لهما ምሳሌዎችን ይኸው። حروف الإدغام بغير غنة ያለ ጉና ኢድጋም የሚደረጉት የኢድጋም ፊደላቶች ላምና ራ ናቸው። ኑን ላም ላይ ኢድጋም ሲደረግ ምሳሌው من لدنه من لدن ሚን የምትል ኑን ነበረችን። ላም ስላለ ቀጥታ ያለ ጉና ላም ላይ እንጨምረውና ሚለ ላሙን ጠበቅ አድርገን እናነበዋለን። ላም ወይም ኑንን ከራ ላይ ሲጨመር ደግሞ من ربهم من ربهم የሚለው ነው። ኑን ሚን የሚል ኑን ነበረን። ራ ስላለ ቀጥታ ራኡ ላይ በመጨመር ያለ ጉና ራውን ጠበቅ አድርገን እናነብና من ربهم ብለን እንናገረዋለን። ተንዊን ከላም ላይ ሲጨመር ደግሞ ويل لكل የሚለው ጋር همزة ሉ ሁለት ምሳሌዎች አሉ። እዚህ ጋር ويل ضመተይን አለን። لكل ስንል ላም ስላለ ወይሉን የሚለውን ተንዊን ላም ላይ እንጨምረውና ጠበቅ አድርገን ላሙን ሁለተኛውን እናነባዋለን። ويل لكل እንላለን። همزة ሉ የሚለውም እንደዛው همزة ከስረተይን ነበረን همزة የሚል ቀጥሎ ላም ስላለ ተንዊኑን ላም ላይ በመጨመር ላሙን ጠበቅ አድርገን ያለ ጉና همزة لمزة ብለን እናነባዋለን ማለት ነው። من غفور رحيم ከተንዊን ቀጥሎ ራ ሲኖር ደግሞ من غفور ተንዊኑን ከስረተይኑን ራ ስላለ ራኡ ላይ እንጨምረውና ያለ ጉና من غفور رحيم ብለን እናነባዋለን ማለት ነው። وخذ الدليل للإدغام بقسميه ይላል። ኢድጋምን በተመለከተ ሁለቱም ክፍሎቹ በአንድ ላይ ኢድጋም ቢልጉና እና ኢድጋም ቢገይሪ ጉና ለሁለቱም ማስረጃ የሚሆን ቱሕፋ ከምትባለዋ አጠር ያለች የተጅዊድ የግጥም ኪታብ ማስረጃውን ውሰዱ ይላል። في هذه الأبيات قال الناظم رحمه الله تعالى ምን ይላል? والثاني إدغام ሁለተኛው ኢድጋም ነው ይላል። ከኑን ሳኪናና ከተንዊን የአነባበብ ስርዓቶች ሁለተኛው ኢድጋም ነው። بستة أتت ኢድጋም የሚደረግባቸው ፊደላቶች ደግሞ ስድስት ናቸው። في يرملون يرملون የሚለው ውስጥ ይገኛሉ። في يرملون يرملون የሚለው ቃል ውስጥ عندهم የተጅዊድ ዑለማዎች ዘንድ قد ثبتت ተረጋግጣለች يرملون የሚለው የኢድጋም ፊደሎች መሆናቸው። ግን لكنها قسمان ግን ኢድጋም የሚባለው በሁለት ይከፈላል ይላል። قسم يدغما فيه بغنة አንደኛው ክፍል ኢድጋም ይደረግና ጉና አለበት። بينمو علما ኢድጋም ሲደረግ ጉና የሚኖራቸው ፊደላቶች የንሙ የሚለው ቃል ውስጥ መሆናቸው ይታወቃል ይላል። የንሙ የሚለው ያ ኑን ሚም ዋው ኑንና ተንዊን ሲጨመርባቸው ጉና በጉና ይነበባሉ ማለት ነው። إلا إذا كانا ከሆኑ ግን ይላል የኢድጋም ፊደላቶችና ኑን ሳኪና ከሆኑ بكلمة አንድ ቃል ላይ ከሆኑ ኑን ሳኪናና የኢድጋም ፊደላቶች አንድ ቃል ላይ ከሆኑ فلا تدغم ኢድጋም አታድርጋቸው። ከዱንያ ምሳሌው ዱንያ እንደሚለው ነው። ዱንያ ስንል ኑን ሳኪና አለ፣ ቀጥሎ ያ አለ አንድ ቃል ላይ እንደዚህ አይነት ሆነው ሲመጡ ኢድጋም አይደረግም። ዱንያ ብለን በግልጽ እናነበዋለን። ثم صنوان ከዛም ሁለተኛ ተላ ሲንዋን የሚለውም እንደዛው በሁለተኝነት ይቀጥላል። ሲንዋን ስንል ከኑን ቀጥሎ ዋው አለ በአንድ ቃል ላይ ዋው የኢድጋም ፊደል ነበር፣ ግን አንድ ቃል ላይ ስለሆኑ ሲንዋን ኑኑን ግልጽ አድርገን እናነባዋለን ማለት ነው። والثاني إدغام ሁለተኛው ክፍል የኢድጋም ሁለተኛው ክፍል إدغام بغير غنة ያለ ጉና በአፍንጫችን ያለ ምንም ድምጽ ያለ ማውጣት የሚደረግ ኢድጋም ነው። في اللام والراء ላምና ራ ላይ ያለ ጉና የሚደረግ ኢድጋም ኑንና ተንዊንን ላምና ራ ላይ ስንጨምራቸው ጉና አይኖርም ማለት ነው። ثم كررنه ይላል። ራ የሚባለውን ፊደል ስታነበው የመደጋገም ባህሪ ስላለው ይህን ሲፈቱን ወይም ባህሪውን ጠብቀህ ተናገረው ይላል። ራ የትም ቦታ ሲገኝ መውጫ ቦታው ላይ የመደጋገም ር የማለት ባህሪ አለው። ይህን ባህሪውን ጨርሰን ማጥፋት አንችልም። ሸዳ ሲሆን ደግሞ መቀነስ አለብን፣ ድብቅ አድርገን መናገር መቻል አለብን ማለት ነው። ራ ምክንያቱም ሸዳ ሆኖ ሲመጣ ሲደጋገም አንድ ራ ለመናገር ብዙ ራ እንዳይሆንብን ነው። እሺ፣ በመቀጠል ተምሪናት መልመጃዎች አሉ። للإدغام بغير غنة مع حلها ከናሰራራቸው ጋር بغير غنة ለሚባለው የኢድጋም አይነት መልመጃዎች አሉ። قال تعالى أيحسب أن لن يقدر عليه أحد ይላል። أيحسب أن لن يقدر عليه أحد። ሁለተኛው ምሳሌ فهو في عيشة راضية ይላል። الحل አሰራሩ መፍትሄው أولا في أن لن نقدر ስንል أن لن የሚለው ቃል ላይ نون ساكنة ስኩን ኑን አለች። أتى بعدها لام ከሷ ቀጥሎ ላም አለ። واللام ከሷ ቀጥሎ ላም ሲኖር ደግሞ من حرفي الإدغام بغير غنة ያለ ጉና ኢድጋም ከሚደረግባቸው ፊደላቶች አንዱ ነው። فحكمه الإدغام بغير غنة ያለ ጉና ኢድጋም ማድረግ ነው ሕክሙ። ሁለተኛው ምሳሌ في عيشة راضية የሚለው ጋር ተንዊኑን عيشة ስንል ተንዊን አለ። وقع بعده حرف الراء ቀጥሎ ራ አለ። والراء من حرفي الإدغام ራ ደግሞ የኢድጋም ፊደል ነው ቆጥረናል። بغير غنة ያለ ጉና فحكمه إدغام بغير غنة። ስለዚህ ሕክሙ ደግሞ ያለ ጉና ኢድጋም ማድረግ ነው ማለት ነው። ይህን ይመስላል። وقس على هذا ሌላዎቹንም በዚሁ መሰረት ማየት ይቻላል። تمرينات للإدغام بغير غنة ያለ ጉና ለሚደረጉ ኢድጋሞች መልመጃ مطلوب حلها እንድትሰሯቸው ይፈለጋል ይላል። بين الإدغام بغير غنة في الكلمات الآتية የሚከተሉት ቃላቶች ላይ ያለ ጉና ኢድጋም የሚሆነው የትኛው እንደሆነ አብራሩ ይላል። هدى للمتقين من رزق أيحسب أن لم يره أحد من ثمرة رزقا ይላል። እዚች ጋር هدى للمتقين ስንል هدى ፈትሐተይን አለ፣ ቀጥሎ ላም ስላለ ፈትሐተይኑን ላም ላይ በመጨመር ያለ ጉና እናነበዋለን። هدى ሊ ብለን ላሙን ጠበቅ አድርገን፣ من رزق ስንል ደግሞ ሚን ከኑን ቀጥሎ ራ አለ፣ ኑኑን ራ ላይ በመጨመር ያለ ጉና من رزق ብለን ራውን ጠበቅ አድርገን እናነባለን። أيحسب أن لم يره ስንል ደግሞ أن لم أن ኑን አለች፣ ቀጥሎ ላም ስላለ ኑኗን ላም ላይ በመጨመር ላሙን ጠበቅ አድርገን أن لم يره ብለን ያለ ኢድጋም ያለ ጉና ማለት ነው፣ ያለ ጉና እናነባለን። من ثمرة رزقا የሚለው ጋር ثمرة ከስረተይን አለ፣ ቀጥሎ ራ ስላለ ከስረተይኑን ራ ላይ በመጨመር ያለ ጉና ራውን ጠበቅ አድርገን من ثمرة رزقا ብለን እናነባዋለን ይላል። እንደዛ ነው መልሱ። كم حرفا للإدغام بغير غنة وما هي? ኢድጋም بغير غنة ለሚባለው የኢድጋም አይነት ስንት ፊደላቶች አሉ፣ እነማን ናቸው ይላል። ሁለት ናቸው። እነሱም ላምና ራ ናቸው፣ ከኑንና ከተኑን ቀጥለው ሲመጡ። ሌላው ጥያቄ إذا وقع بعد النون الساكنة لام فما الحكم مع التمثيل? ከኑን ሳኪና በኋላ ላም ሲመጣ ሕክሙ ምንድነው? ከነ ምሳሌው ጋር ተናገሩ ይላል። ለምሳሌ ولم يكن له كفوا أحد ብንል يكن ኑን ነበር፣ ቀጥሎ ላም ስላለ ኑኑን ላም ላይ ያለ ጉና ኢድጋም እናደርገዋለን ማለት ነው። ሕክሙ እንደዛ ነው። ما حكم التنوين? የተንዊን ሕክሙ ምንድነው? إذا وقع بعده حرف الراء ከሱ ቀጥሎ ራ ሲመጣ مع التمثيل ከነ ምሳሌው ተናገሩ። بمثالين من القرآن الكريم። ይህን ለእናንተ ተዋለሁ ኢንሻአላህ። وصلى الله وسلم على سيدنا محمد። السلام عليكم ورحمة الله وبركاته።